አሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁት ወንድሞቼ እንዴት ናችሁ? የወለጋ YouTube channel ተከታታዮች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም። እንዲሁም አይዞሽ በርቺ ለምትሉ እህት ወንድሞቼ በጣም አመሰግናለሁኝ። እና ደግሞ subscribe አድርጉኝ፣ አዲስ ነኝ የማታውቁኝ እባካችሁን ማለት ነው። ወላሂ subscribe አድርጉኝ። እኔ ግን የብዙ YouTuber ኦችን ተከታይ ነኝ ወላሂ። ግን እኔም ግን የሚያይልኝ የለም ይውልኝ። ለማንኛውም ወደ ዋናው ነገር ስገባ ዛሬ ምን ትዝ አለኝ መሰላችሁ? ያው ለሁሉም ያው የሚታይና የሆነ ያለውን ሁሉም የሚያውቀው ነገር ነው። ግን የኛ የሀበሾች ስቃይ መቼ ነው የሚያበቃው? የሀበሻው ስቃይ መቼ ነው የሚያበቃው? በማንም የማሃኝ በማንም የመጣብን ስቃይ መቼ ነው የሚያበቃው? መቼ ነው የሚቆመው? የዘንድሮ ማለት ነው። ከመቼ ጀምሮ ስቃያችን የጀመረው? አለ በፊትም ግን የዘንድሮ ባሰ። ለምሳሌ ከጥቅምት ወር ጀምሮ በጁንታዎች የተነሳ ብዙ ነገር ተፈጠረ፣ ብዙ ነገር ሆነ፣ ብዙ ሰው ሞተ፣ ብዙ ነገር ሆኗል። ከዛ እስካሁን ድረስ ያለው ነገር የሀበሻ ስቃያችን እየጨመረ ነው የመጣው። በወለጋ ብዙም አውቃቸው ዘመዶች ሞተዋል፣ አልቀዋል፣ ተቃጥለዋል፣ ነደዋል። ወላሂ የኛው ክሰል ሆኖ የተለቀመ ሰው አለ፣ የራሴ ማለት ነው። ታግተው የቀሩብን ዘመዶች አሉን። ብዙ ነገር አለ። አመቱ አሁን አመት ሊሆነው ነው። ይሄ ነገር ይሄ ስቃይ ተጀመረ። እኛ የሀበሾች ስቃይ መቼ ነው የሚያልቀው? አሁን ደግሞ እንደገና አሁንም በስዑዲም ተደራቢ ስቃይ ነው። ይሄ ምንድን ነው ትላላችሁ እህት ወንድሞቼ? እንደዛው ሆኖ እንኳ ራሱ አንዱን አንዱን እንተቻለን፣ አንዱን አንዱን እንሰርባለን፣ አንዱን አንዱን እናማረራለን። እንደዛው ሆኖ እንኳ ማንማር ዜጋዎች ሆነናል እኛ ሀበሾች ማለት ነው። ወይ ሀቂቃ ለማውራት ኧረ እባካችሁ ለምን እንሰዳደባለን? ለምንስ የአንዱን አንዱን ስራ እናንቋሽሻለን? እንገዳደፍ። በጣም ወላሂ አስቸጋሪ ነው ሀቂቃ። እና አንድ ሰው አንድ ነገር ካጠፋ ያንን ይዘን መሮጥ ሆነ ነገሩ። እስኪ ኦሮሚያን ለብቻ ገንጥለን እንውደድ ሳይሆን፣ ትግራይ ለብቻ ገንጥለን እንውደድ ሳይሆን፣ እስኪ ኢትዮጵያን እንውደድ። ወለጋን ለብቻ ገንጥለን እንውደድ ሳይሆን፣ ወሎን ለብቻ ገንጥለን እንውደድ ሳይሆን፣ እስኪ ኢትዮጵያን እንውደድ። እስቲ ኢትዮጵያ በሚለው እንመን ባካችሁን። ኢትዮጵያ በሚለው ይሄ ነገር ቢኖር እኮ እንደዚህ አይነት ነገሮች ባልተፈጠሩ፣ አሁንም የትግራይ ህፃን ልጆች እንደዚህ አመድ ሆነው ባልቀሩ። ምክንያቱም መገነጣጠል ስላለ ነው። በዚህ የተነሳ ሰበብ ምንም የሚያውቁትን ህፃናቶች፣ ምንም ነገር የማያውቁትን፣ ፖለቲካም ሆነ ምንም ሆነ ጦርነት ምን እንደሆነ የማያውቁትን፣ የጥይት ድምፅ ሰምተው የማያውቁት ህፃኖች ሄደው እያለቁ ነው፣ እየተማገዱ ነው። ግን እኔ ወላሂ ዋላ ራሴ ነው ያልኩት። ሀቂቃ እኛ ነገ ጧት ምንድን ነው የሚጠብቀን? እኛም የልጆች እናት ነን። ብዙዎቻችን የልጆች እናት ነን። ወላሂ የትግራይ እናቶች አሳዘኑኝ፣ አሳዘኑኝ። ሀቂቃ በጣም አሳዘኑኝ። በጣም አንጀቴን በሉኝ።
ልጄ ይመጣልኛል ብላ አይኔን እያየ በር እያየ ቀረች። ለምን? መገነጣጠል ስላለ ነው የሁሉ ነገር የተፈጠረው። መገነጣጠል ባይኖር ኢትዮጵያ ኢትዮጵያ ናት ብሎ ቢያስቡ እንደዚህ ባያደርጉ አሸንፈው ላያሸንፉ እነዚህን ህፃናቶች እነዚህን ሽማግሌዎች እየወሰዱ ባይማግዷቸው ይሄ ነገር ባልተፈጠረ፣ አንድነትን ቢፈጥሩ። አሁንም ደግሞ እሺ እነሱ ሲሆን እሺ አንዴ ገብቶበታል። እኛ በሰው ሀገር ያለን ሰዎች ሚዲያ የምንጠቀም ሰዎች ለምን ይህን ነገር አንድነትን በስ በሚዲያ እኮ አንድነትን ማምጣት ይቻላል። ለምንድን ነው የምንሰዳደበው? ለምንድን ነው አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ ብቻ አላቅም፣ ኢትዮጵያ ትፈርሳለች የሚልም አለ። ብዙ ነገሮች አሉ። ይሄ እኮ ታዲያ ገዛ ቤታችንን ነው እያፈረስን ያለው፣ ኢትዮጵያ ሳይሆን የገዛ ቤታችንን ነው እያፈረስን ያለው። ይሄን በተናገርንበት ቃላት ለምሳሌ አንድ የትግራይ ልጅ ይሄን በተናገረበት ቃላት አሁንም የትግራይ ልጆች እየተማገዱ እያለቁ ነው። ምንም ምንም ነገር በማያውቁት ምስኪኖች ህፃናቶች ሀቂቃ በጣም ያሳዝናል። አዎ ይህን ነገር ዝም ተብሎ የሚታለፍ ነገር አይደለም። እነዚህ አሁን ብዙ ሰዎች ለምን ህፃናቶችን ይገላል ወይ ወታደሮች ሊሉ ይችላል። ነገር ግን ይሄ ነገር በጣም ከባድ ነው። እነዚህ ልጆች ባልሆነ ነገር ተነሳስተው ኢትዮጵያን ለማጥፋት ነው። ምክንያቱም ባልሆነ መሪ አላህ ይጠብቀን። ባልሆነ ነገር ባልሆነ ሰው እሳት ውስጥ ተማግደዋል። እነዚህን ልጆች ደግሞ ልጆች ናቸው ብሎ ለመተው አገር እያጠፉ ነው፣ አገር እያወደሙ ነው። ስለዚህ ባላወቁት ነገር ማለት ይሄ ነው። ቢገባቸው ቢያውቁት ይህን ባላደረጉ። ወላሂ ያሳዝናል። ትናንትና ሺ ያልቃል፣ ነገ ሺ ይተካል። ዛሬ ሺ ያልቃል፣ ነገ ሺ ይተካል። እኔ ሀቂቃ ማለት ነው የትግራይ ልጆች በጣም እኔ እንጃ እና ስቃይ የወኛ ስቃይ መቼ ነው የሚያልቀው? እኛ ያው ዙሮ ዙሮ ወለጋ ምናምን ትግራይ ምናምን የሚባል ሁሉም ኢትዮጵያዊ ነው። ግን ይሄ የወለጋ የእንትን የኢትዮጵያ ስቃይ መቼ ነው የሚያልቀው? መቼ ነው የሚያልቀው? አዎ በትግራይ ክልል እንበል እንጂ ትግራይ ክልል ይፋ ወጥቶ እንደዚህ ወታደር ሂዶለት ምናምን እየታገለ ያለው። ወለጋ ላይ ግን አሁንም አለ ስቃይ አለ፣ እየታገቱ ነው። ሰሞኑንም ታግተዋል፣ ጠፍተዋል። ሬሳቸው እንኳ አልተገኘም። ብዙ ነገር አለ። ይሄ ነገር መቼ ነው የሚያበቃው? ቢያንስ እንኳን ሚዲያ ላይ ያላችሁ ሰዎች እባካችሁን ተስማሙ። ምክንያቱም የእኛን እያየ ሌላ ሰው እንዴት ነው እኛን ሊወደንና እኛን ሊያከብረን የሚችለው? በጣም ከባድ ነው። እንጃ ሳስበው በጣም ከባድ ነው እና አላህ ይድረስልን። ስቃያችን የሀበሻ ስቃይ ያብቃ። እዚህ ጋ እስር ቤት ያሉት እህት ወንድሞቻችን፣ ህፃናቶች፣ እርጉዝ እህት እናቶቻችን፣ እህቶቻችን እየተሰቃዩ ነው። እና ምንድን ነው ይሄ? ምንድን ነው? ምን አይነት በላ ነው ይሄ? ለበጎ ነው ብለን ነው የምናልፈው? አመት ሙሉ እንደዚህ እየተሰቃየን ለበጎ ነው ብለን ነው የምናልፈው? ላ ይሄ የራሳችን ወንጀል ነው። የራሳችንስ በስ መባላት ነው ይሄን ያመጣብን። ግን ሁሉም በየሃይማኖቱ ኢትዮጵያ የሃይማኖት ሀገር ናት ትባላለች። አዎ ናት። ሁሉም በየሃይማኖቱ ሁሉም ክርስቲያንም ጸሎት ቢያደርግ ሙስሊሞችም ዱዓ ብናረግ ሁላችንም እንደ ድሮ መለያየት ባይኖር መከፋፈል ባይኖር እናውቃለን እኮ ሰርግ ሲሆን በአንድ ላይ የክርስቲያኖች ሰርግ ሲሆን ለእኛ ለብቻ በጉ ተገዝቶ የእኛ ሰርግ ሲሆን ለእነሱ ለብቻ በጉ ተገዝቶ፣ አሁን ግን ያ ሁሉ የለም። ለምን መፈራረቅ መጣ? አንድ እንሁን እባካችሁን። በማንነታችን በሃይማኖታችን ሳይሆን በኢትዮጵያነታችን በቃ ማንም ማንም ሳንመርጥ ማለት ነው አንድ እንሁን። ያ መጥፎ የሚያስበውን ሰው ወደ ጥሩ ነገር እንዲመራው አድርገን መስበክ ይቻላል እኮ። ግን ያ ሁሉ የለም። ሰው በፌስቡክ እና በቲክቶክ ተበርዟል። በጣም አስቸጋሪ ነው። ስንናገራትና ስናወጣት ቃላቲቱ ቀላል ነገር ትመስለናለች። ነገር ግን ሀገር እያፈረሰች ነው። አፋችንን ምላሳችንን እንቆጥብ። መቆጠብ ካቃተን ዝም እንበል። የምንናገረውን እንምረጥ። እና ውድ ቤተሰቦቼ እኔ ማውራት ብዙ አልችልም፣ ግን የተሰማኝን ነው። ግን ወላሂ ዜና ላይ ሳይ ምናምን በቃ ያለው ነገር ሳይ በዚህም በስዑድ የምንሰማው በዛም የምናየው ነገር እኔ እንጃ መፈጠራችንን የሚያስጠላ ነው። ሰው መሆናችንን የሚያስጠላ ነው። እና ቆም ብለን አስበን ይሄ ነገር እንዴት ነው ለእኛ ለሀበሾች ይሄ ነገር የተፈጠረው በምን ጉዳይ ነው? በእኔ ጥፋት ይሆናል፣ በእኔ ወንጀል ይሆናል ብለን እናስበው እስኪ። አዎ ዓለም አንዳንዱ ሀገር ላይ በጎርፍ አደጋ እየተዋጠች ነው። እስከ ዛሬ እኛ የምናየው በሶሪያ ነው እንደዚህ አይነት እልቂት። አሁን ግን በእኛ ጋር መጣ። አሁን በእኛ ዘንድ መጣ፣ እኛ ጋር ደረሰ። ሶሪያዎችን ህፃናቶች ሲረግፉ ሳይ በጣም ነበር ማዝነው። አሁን ግን ያዘነ የዘነውና እኛው ጋር ገባ። ኧረ እባካችሁ አንድ እንሆን፣ ወላሂ እባካችሁን ለህፃናቶች ስንል፣ ለወንድ ልጅ ስንል፣ ለኢትዮጵያ ስንል ሀገራችን እኮ የትም ኖርን የትም ኖር መቀበያችን መቀበሪያችን ዝሮ መግቢያችን ናት። ስለዚህ አላህ ይጠብቅልን ቤተሰቦቻችንንም እኛንም አላህ ያስማማን። በተለይ በአረብ ሀገርም ሆነ በማንኛውም ሀገር በውጭ ሀገር የምንኖር ሰዎች የምንናገረውን እያወቅን እንናገር። ለምሳሌ አንድ ሰው የሆነ ስህተት ተተናገረ በቃ ያንን ይዘን በቃ ያኔ አላውቅም ብቻ ብዙ ነገር አለ። ለምን ይሄ ይሆናል? እስበሳችን አንነቃቀፍ፣ እስበሳችን እንመካከር፣ እስበሳችን በቃ ለእኛ ማንም መጥቶ ሊገዛን አይችልም። ሌላ ሀገር ዜጋ መጥቶ እኛን ሊገዛን አይችልም። እኛ ያን ኢትዮጵያዊን ኢትዮጵያ ነው የሚገዛት፣ ሌላ አይደለም። ስለዚህ እንከባበር ማለት ነው። እኛ ህዝቦቿ እንከባበር፣ ለህፃናቶች ስንል ማለት ነው። ዱዓ እናድርግ፣ ክርስቲያኖችም ጸሎት አድርጉ እላቸዋለሁኝ። የጠፋሁት ነገር ካለኝ አርሞኝ እላቸዋለሁኝ።